ጉዟችንን ወደ ጀርመን ፍራንክፈርት ልናደርግ ነው። አሁን የምንገኝበት የ Iron Foot Bridge ይባላል። በ train፣ በሜትሮ፣ በባቡር ምናምን ጀርመን በጣም ነው የምትታወቀው። በፍራንክፈርት ከሚጎበኙ ቦታዎች መካከል ከጀርባ የምትመለከቱት የ Roman Catholic Church በጣም በጣም ነው የሚያምረው። Wow! የሚገጥሙንን ድንቅ ድንቅ ነገር እናሳያችኋለን። አካባቢው በኢትዮጵያዊነት ደምቆ ተጥለቅልቋል እንደምታዩት። አብረን እንጓዝ። በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋዎ በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ። በፓሪስ የነበረንን ቆይታ አጠናቀን ጉዟችንን በባስ ወደ ጀርመን ፍራንክፈርት ልናደርግ ነው። መንገድ ላይ እየተጨዋወትን እንጓዛለን። ከፈረንሳይ ፓሪስ ወደ ጀርመን ፍራንክፈርት በባስ መጓዝ አካባቢውን በደንብ ለመቃኘት ጥሩ እድል ይፈጥራል። መንገዱ በአማካኝ 7 ሰዓት የሚወስድ ቢሆንም ከቬጅታን ኢትዮጵያ ከአዲስ አበባ ድረስ አብረውን ከተጓዙ ጓደኞቻችን ጋር እየተጫወትን መሄዳችንን ጉዞውን የበለጠ አዝናኝ አድርጎልናል።
ማሚቴ ጎረቤቴ።
በመንገዳችን ላይ እጅግ ሰፋፊ እርሻና ጫካዎቹን ከሀገሩ የገጠር ቤት አሰራር ጋር ይታያሉ። ይህን ከፈረንሳይ ወደ ጀርመን የሚደረግን ሰላማዊ ጉዞን ስናደርግ ታሪክን ቃኘት ማድረግ ብዙ ያስተምረናል። ይህ ጉዞ ከተወሰኑ አስርት ዓመታት በፊት የሚደረግ ቢሆን ኖሮ እጅግ የሚያስፈራና በየመንገዱ ፍተሻ የበዛበት አሰልቺ መሆኑ አያጠራጥርም ነበር። ምክንያቱም ሁለቱ ሀገራት ለዘመናት እጅግ በብዙ ጦርነቶች ውስጥ ያሳለፉ፣ በጠላትነት የሚተያዩ ሆነው መኖራቸው ነው። በተለይም በአንደኛውና በሁለተኛ የዓለም ጦርነቶች በተቃራኒ ጎራ በመቆም ደም አፋሳሽ ጦርነትን አድርገዋል። የሁለተኛ የዓለም ጦርነት ካበቃ በኋላ ግን የወቅቱ የፈረንሳይ መሪ ቻርልስ ዲጋውልና የጀርመኑ መሪ ኮንራድ አደናወር ጦርነትና ባላንጣነት በቃም ብለው ለሰላም እጃቸውን ዘረጉ። እኛም አንድ ጊዜ ብቻ ህገወጥ የሰዎች ዝውውርን ለመቆጣጠር በቅርብ ከተጀመረው የፓስፖርት ፍተሻ በቀር ያለአንዳች መስተጓጎል ፍራንክፈርት ገብተናል። ፍራንክፈርት እንገኛለን። ፍራንክፈርት በጣም ነው የምታምረው። እግዚአብሔር እኔ ወድጃታለሁ። እዚህ ሆቴል ላይ ያረፍነው። እዚህ በኋላ ደግሞ በፍራንክፈርት የሚኖረንን ድንቅ እንቅስቃሴ ለእናንተ እናሳያችኋለን። Stay tuned. ፍራንክፈርት በጠዋት ጸጥ ያለች ነች እና ትንሽ መኪኖች ናቸው የሚንቀሳቀሱ ያሉት። ማራኪ ወጎች ነን ከተማውን የተቆጣጠርነው። የለም።
ጨርሰው ነው አቁም።
ያለ እረፍት ነው የሚሰሩት ነው የሚባለው። ዝም ብሎ አይመጣም።
የሰማሁት አንድ ነገር አሁን የ vacation time ኣቸው ነው። ብዙ ሰው ከሀገር ይወጣል። በጣም ጎብኚዎች ናቸው የጀርመን ህዝቦች ይባላል እና የጀርመን ሳይሆን
Yeah፣ ፓሪስ ፓሪስ እያለን አዎ ከተማው እንደውም ፓሪስ የቱሪዝም ሀገር ስለሆነች ብዙ ጎብኚ ነበር፣ ግን የከተማው ሰው አልነበረም። ለ vacation የወጡበት time ነው። ግን the most amazing time ነው አሁን Europe እኛ የመጣንበት time። አይሞቅም አይበርድም። በጣም በቃ የሚገርም time ነው።
ከኮሮና በኋላ ሰው ቤቱ ሆኖ መስራትን ተለማምዷል።
እና ብዙ መስሪያ ቤቶች ይህንን ነው የሚያበረታቱት። ስራህን ካለህበት ቦታ deliver አድርግ፣ አስረክብ።
እኔ የምልህ ፊት ለፊት ያለው
ይሄ ምልክቱን አየኸው? ይሄንን ምልክት?
ምንድን ነው? መዶሻ ይዞ እንደዚህ እንደዚህ ይላል።
24 ሰዓት ነው እንደዚህ የሚንቀሳቀሰው።
ከዛ ሁሌ ስሩ ነው።
ሁሌ ስሩ፣ ሁሌ ስሩ።
ግን በቃ amazing። ፖሊስ የለም፣ ትራፊክ የለም፣ everything system ነው። ምንም በቃ ከሰው ጋር ንክኪ ያለው ነገር የለም። Service የሚሰጠው በጥቂት ሰው ነው። ሙሉ ከተማዋ በ train፣ በሜትሮ፣ በባቡር ምናምን ጀርመን በጣም ነው የምትታወቀው። አሁን ይሄ ሙሉ እኛ የምንሄድበት ከስር ሙሉ በሙሉ የሜትሮ station ነው። ይኸው ካርታው ራሱ አለ እዚህ ጋር እያንዳንዱ እንዴት እንደሚንቀሳቀስ ምናምን በምትፈልጉት መንገድ እናንተ ታደርጋላችሁ። ሌላው ደግሞ አንዴ ትኬት ትቆርጥና ቀኑን ሙሉ የፈለግከው ቦታ ስትዞር መዋል ትችላለህ። አንዴ ከቆረጥክ ለአንድ ቀን። ይሄ በየሰዓቱ ቦታ በቀየርክ ቁጥር እንትን ማለት አይጠበቅብህም። በ city tour ከላይ ፍራንክፈርትን ልናሳያችሁ ነው። ከእግር እስከ ራሷ ከላይ አብረን እንጎበኛለን። ድንቅ ድንቅ ነገር እናሳያችኋለን። Let's go።
I think you only love me 'cause I'm popping. This a layup, this a rebound, then it's driving.
ፍራንክፈርት በወንዝ ዳርቻ የተመሰረተች ከተማ ነች። የወንዙም ስም ሜይን ይባላል። ለዛም ነው የከተማዋ ሙሉ ስም ፍራንክፈርት አም ሜይን የሆነው። ትርጉሙም በሜን ወንዝ ላይ ያለች ከተማ እንደማለት ነው። Frankfurt on the Main River። ጀርመንን ጨምሮ ብዙዎቹ የአውሮፓ ከተሞች ከሰማይ ጠቀስ ህንፃዎች የተጣሉ ይመስላሉ። ፍራንክፈርት ግን ሰማይ ጠቀስ ህንፃዎችን ከጥንታዊ ህንፃዎች ጋር እኩል በኩል አጣምራ ይዛለች። ፍራንክፈርት የግዙፍ ባንኮች መገኛና የዓለማችን የፋይናንስ መዋቅር የሚነደፍባት የንግድ ከተማ ነች። ፍራንክፈርትና አካባቢው ከሚኖረው 2.7 ሚሊዮን ከሚሆነው ህዝብ 40% በላይ የሚሆነው ከተለያዩ ሀገር መጥቶ የሚኖር ነው። ለኑሮ ተስማሚ ተብለው በዓለም ደረጃ ከወጣላቸው ከተሞች ከቀዳሚዎቹ ትመደባለች።
በፍራንክፈርት ከሚጎበኙ ቦታዎች መካከል ጥቂቶቹ እዚሁ አንድ አካባቢ ነው ያሉት።
ይሄ ደግሞ castle ኣቸው የነበረው ነው። እዚህ አካባቢ በጣም ብዙ ነገሮች፣ ብዙ ስርዓቶች ይደረጉ ነበር። ሲሰበሰቡ አንዳንድ ውሳኔዎች፣ ፍርድ ሲሰጡ፣ የሞት ፍርድ፣ የተለያዩ ነገሮች ይካሄዱ ነበረ። ያ እዚሁ አጠገባቸው ደግሞ ቸርቹ አለ። ስለዚህ ብዙ ሩቅ አይደለም።
አሁን የምንገኝበት የ Iron Foot Bridge ይባላል። በጣም የሚገርም ነው። ከዛ በተጨማሪ ደግሞ በዚህ በግራ side ትልቁ የካቴድራል ቤተክርስቲያን አለ። በዚህ ጋም ሌላ ቤተክርስቲያን አለ። So ይሄ አካባቢ ጥንታዊ የፍራንክፈርት አካባቢ ነው። በድሮ ጊዜ በተለይ እነዚህ የጀርመናውያን ይኖሩበት የነበረ የመጀመሪያው ሰፈር አካባቢ ነው ተብሎ ይነገራል።
ፍራንክፈርትን ጥርት ባለ መልኩ ለማየት አይነተኛ ቦታ የ Iron Foot Bridge ወይም የእግረኞች የብረት ድልድይ ላይ ነው። ቱሪስቶች ዘመናዊውንም ጥንታዊውንም የፍራንክፈርት ገጽታዎች ለማየት ብሎም ፎቶ ለመነሳት የሚመርጡት ይህን ድልድይ ነው።
Playing in the cut, I got my Vans on.
So እንደኛ እናንተም ዓለምን ለመዞር ቬጂታኒ ኢትዮጵያ Tour and Travel ጋር አብራችሁ መጓዝ ብቻ ነው የሚጠበቅባችሁ። ቀጣይ ጉዞ ከኛ ጋር ለመሄድ በዚህ ቁጥር ደውሉላቸው። ቬጂታኒ ኢትዮጵያ Tour and Travel ዓለምን ከኛ ጋር ጎብኙ እያሏችሁ ነው።
I think you only love me 'cause I'm popping. This a layup, this a rebound, then it's driving. Tyson with the
ቀውጢ ቆይታ ነው እያደረግን ያለ ነው።
ተመችቷችኋል?
አንተን እንዴት ነው ጉብኝቱ አይባልም። እንደ ስራም እንደ ጎብኝም plus ደግሞ በጣም ተደጋጋሚ ጊዜ ያደረግከው ነገር ስለሆነ ግን እንደ አጠቃላይ የአሁኑ trip እንዴት አገኘኸው?
በጣም ቆንጆ ነበረ። ሁላችሁም እዚህ የነበሩ ሰዎች ደግሞ በጣም አሪፍ ነበሩ። ብዙ ልጆች ነበሩ። ክረምት season ስለሆነ አብዛኛውን ጊዜ ልጆች ይበዛሉ። ስለዚህ ፓሪስ የነበረንም ቆይታ በጣም ቆንጆ ነበረ። አይታችኋል እንግዲህ ከዲዝኒላንድ ጀምሮ። አሁን ደግሞ Iron Foot Bridge ላይ እንገኛለን። አብዛኞቹ የተጓዦቻችን ፍራንክፈርትን በደንብ ይወዷታል።
ፍቅረኛሞች በድልድዩ ላይ ፎቶ ከተነሱ በኋላ የፍቅር ቃል ኪዳናቸውን ቁልፍ በመቆለፍ ያሳያሉ።
I think you only
ይህ ደግሞ እንግዲህ ፍራንክፈርት እንደሚታወቀው Europe ውስጥ የባንክ center ናት። እዚህ አካባቢ ያሉ ህንፃዎች ደግሞ በሙሉ ባንኮች ናቸው አብዛኞቹ።
የምንገኘው በፍራንክፈርት መሀል ከተማ ላይ ከጀርባ የምትመለከቱት የሮማን ካቶሊክ church ሲሆን በጣም የሚገርም የኪነ ህንፃ ጥበብ ያለበት ረጅም ዘመናትን የተሻገረ Roman Catholic church ነው። በጣም በጣም ነው የሚያምረው። Wow! በነገራችን ላይ ይህ የሮማን ካቴድራል church እርዝመቱ ወደ ላይ 95 ሜትር ወይም ደግሞ 312 ጫማ ነው ተብሎ ይታሰባል። በነገራችን ላይ እዚህ ሀገር ያው እንግዲህ ሀብታሙም ድሃውም እኩል በ public transport ነው የሚጠቀመው። እና አሁን እንግዲህ እኛ በ tram station ላይ ነው ያለነው። So ራሳችን ከፍለን የት እንደምንሄድ ምናምን ቦታውን select ካደረግን በኋላ እዚሁ ይሰጠናል፣ እንሄዳለን ማለት ነው። እዚህ ጋር በካርድ መክፈል ትችላላችሁ። እዚህ ጋር ሳንቲም፣ እዚህ ጋር ደግሞ ገንዘባችሁ ብሩን ቀጥታ እዚህ ውስጥ ማስገባት ትችላላችሁ። So እኛ እናስገባን፣ መልስም አለን ሳንቲም፣ ከዛ ደግሞ ትኬታችንን መጣ። አሁን ትራም እንጠብቃለን። በ single ትኬታችን ወደ ሆቴላችን እንሄዳለን። ደርሳለች፣ ደርሳለች፣ ደርሳለች። Okay።
ሁሉም ሀገር የተለያየ ፈጣን አማራጭ ነው ያላቸው። ለምሳሌ እዚህ ሀገር ትራም ብትጠቀም የተሻለ ነው። ሌሎች ሀገሮች ላይ ደግሞ ስትሄድ underground ያሉ train ኦቻቸው ፈጣን ስለሆኑ እነሱ ትጠቀማለህ። ይህ ግን ቅርብ ቅርብ ቦታዎችን ለመሄድ ለ shopping፣ ለሆቴል፣ ለአንዳንድ ነገሮች ትራም በጣም የተሻለ option ነው። ከዛ ውጭ ግን ትንሽ ራቅ ራቅ ያሉ ሰፈሮች ካሉ S እና U የሚባል train station ኦች አሏቸው። እነሱን ተጠቅመህ ወደምትፈልገው ቦታ መሄድ ትችላለህ። ዋናው አሁን ደግሞ እየሄድንበት ያለው ዋናው Bahnhof የሚባል train station አላቸው። እሱ ደግሞ መላው Europe ን የምትጎበኝበት እና የምታይበት የምትሄድበት train station ኣቸው ነው። ስለዚህ እሱ ደግሞ ከ underground አይደለም፣ ይለያል፣ መስመሩም ይለያል።
በነገራችን ላይ ማራኪ ወግን subscribe ሲያደርጉ እንደዚህ አይነት ድንቅ ድንቅ ታሪኮች በየሳምንቱ ወደ እናንተ ይደርሳሉ። Subscribe አድርጋችሁ የደወል ምልክቱ ስትጫኑ ደግሞ በቀጥታ የምንለቃቸው ቪዲዮዎች ወደ እናንተ ይደርሳሉ። አሁኑኑ subscribe አድርጉ።
ተመልካቾቻችን፣ በጀርመን ፍራንክፈርት ነው የምንገኘው። በአጋጣሚ ሆኖ በአውሮፓ የሚኖሩ ኢትዮጵያውያን የስፖርት ፌስቲቫል እየተካሄደ ነው የሚገኘው። አካባቢው በኢትዮጵያዊነት ደምቆ ተጥለቅልቋል። እንደምታዩት ውስጥ እንገባለን። የማራኪ ተመልካቾችን እናገኛለን። ከዛም ባለፈ ድንቅ ድንቅ ነገሮች እናሳያቸዋለን። ለ20 ዓመት አስቆጥሯል። በአውሮፓ የሚገኙ ኢትዮጵያውያን የስፖርትና የፌስቲቫል ዝግጅት ጀርመን ፍራንክፈርት።
ማራኪ።
ሂሳብ ተከፍሏል ነው የሚለው።
ልጆቻችን በጣም ነው የሚወዱ።
Subscribe አድርገሻል? Subscribe አላረግሽም፣ አላረግሽም፣ አላረግሽም።
እንዴ አደርጋለሁ። ትቀልዳለህ። በጣም ነው የምወደው። Really እከታተላለሁ።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ። ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጊ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ።
እሺ፣ ቬጂታኒ ኢትዮጵያ Tour and Travel ጋር በጣም የሚገርም ጊዜ ነው ያሳለፍነው አብረን። እንዴት ነበር በእናትህ experience እንዴት አገኘኸው? እንዴት ነበር ቆይታችን?
በጣም ደስ የሚል ነበረ። ከጠበቅኩ በላይ ነው።
ዶክተር ሜሪ ትባላለች። ከፓሪስ ከፍራንክፈርት አብራን በቃ ድንቅ ጊዜ ነው የሰጠችን። Thank you. Yeah, እንዴት ነበር በእናትሽ?
በጣም ደስ ይል ነበረ።
Yeah, እኔ በጣም በቃ አዳዲስ ሰው ተዋወቅኩ እናንተን ጨምሮ ብዙ አዳዲስ experience exposure ነው ያገኘሁት እና እንዴት አገኘሽ ሁለቱንም ጉብኝት እንዴት ነበር?
Overall በጣም ደስ የሚል ጉብኝት ነው። ሰው ከማወቅ ጀምሮ ጉብኝቱ ደግሞ አዲስ ነበረ። Actually Europe ላይ ደግሞ የሆነ expectation ኣችን የራሳችን አለ። ከዛ ደግሞ ያገኘናቸው በአካል ያየናቸው ነገሮች ደግሞ ደስ የሚሉ ነበረ።
ካሌቦ እንዴት ነው? ሮዚ አንበሳ እንዴት ነበር ጉዞ? በእናትህ እ እ እንዴት ናችሁ? ጉዞ እንዴት ነበር?
በጣም ምርጥ ነበረ። ከአስተማሪነቱ ከምኑ እንግዲህ ጀርመንንም ፈረንሳይንም እንግዲህ አይተናታል። አሪፍ trip ነበር።
በ Tour and Travel መሆኑ ምን ለየት ያለ ነገር አለው በግል ከመምጣት? Maybe?
ከቪዛ application ጀምሮ በብዙ መልኩ ሆቴልም ምንም ብዙ እንዳንንገላታ እንትን እንዳንል ሁሉን ነገር ጨርሶ መምጣቱ መዝናናቱ ላይ እና ያው shopping ም እንትንም ላይ ማለት ያው ቀላል ያደርገዋል።
በጣም አመሰግናለሁ። So በአጠቃላይ ቆይታ እንዴት ነበር?
በጣም አሪፍ ነበር።
ተመልካቾቻችን፣ እኛ ዓለምን ከቬጅታን ኢትዮጵያ Tour and Travel ጋር እየጎበኘን ነው። እናንተም ዓለምን የመጎብኘት ህልሞን እውን ያድርጉ በቬጅታን ኢትዮጵያ Tour and Travel። በቀጣይ እንግዲህ እኛም ከእናንተ ጋር ያው ዓለምን መጎብኘታችንን መዞራችንን እንቀጥላለን። ግን ከኛ ጋር ደግሞ ዓለምን አብሮ በቬጅታን ኢትዮጵያ Tour and Travel መጎብኘት የሚፈልጉ በርካቶች ምን ይጠብቁ?
ኑ ዓለምን አብራችሁን ጎብኙ ነው የምንለው። የፈለጋችሁበት መዳረሻ እንደምትፈልጉት እናዘጋጅላቸዋለን። ስለዚህ በቤተሰብ ሆነው፣ በ group ሆነው፣ ለብቻቸው መምጣት ለሚፈልጉ፣ መጎብኘት ለሚፈልጉ ሰዎች በሙሉ እኛ ደስ ብሎን እንቀበላቸዋለን። Welcome እንላለን።
Yes, ለበለጠ መረጃ በዚህ ቁጥር ደውላችሁ አግኟቸው። Every detail ነገር ይነግሯችኋል። ዓለምን ከቬጅታን ኢትዮጵያ Tour and Travel ጋር እኛም እንዞራለን፣ እናንተም ደግሞ እኛ ጋር join እንድታደርጉ እንጋብዛለን። ይመቻችሁ።